ማታ ገብቼ
ናታይ ማለት ነው። ናታይ አንድ ነገር ልንገርሽ፣ ሰሚራ ቤት አትሳቂ፣ ምላስ አታውጪ፣ ወዲያው ነው የምትቦልክሽ። ሌላ ቤት እንኳን ችግር የለውም፣ አንቺን ለምዶሻል ሁሉም ሰው። አዎ እና ሁሉም ሰው ነሱባት ውዴት እንደሚያደርገው።
ማታ ቦልካለች። ማን እንደሆነ ቦልካታል።
እኔ እሷንና ጃኒን እኔ አውቃቸዋለሁ፣ ችግር የለብኝም። ግን ማለት ነው ጃኒና እሷን እኔ አውቃቸዋለሁ። ጃኒ ሁሉም ቦታ መርፌ ነው የምትሰጠው። እቺ ሁሉም ቦታ መሳቅና ምላስ ማውጣት።
እኔ እኮ ማለት ነው እኔ የምር እዚህ ላይ ማለት ነው ንገራችሁ guest ካልገባሁ ምንም ነገር አልሰማም። ዝም ብዬ ነው የምስቀው። የምታወሩ ራሱ አይሰማኝም። በታች ከሆንኩ ማለት ነው እኔ ገብቼ ዝም ብዬ ስቃለሁ። ወላ ንግር ዋላ ባልሰማ ማለት
ነገሩ ምንድን ነው? የሚያስቅ ነገር ነው እያወራን ያለ ነው።
ካላሽ እኔ በቃ እጄ ላይ
ቁም ነገር እየተወራ ራሱ ትስቃለች። ቁም ነገር እየተወራ ትስቃለች።
እጄ ላይ አላርፍም ስራ ካልሆንኩ ማለት ነው። በቃ ይሄ ነው خلاص።
ሱስ እኮ ነው። ሱስ እኮ ከባድ ነው። ሱስ ከባድ ነው።
ነገር ልንገርሽ፣ አንቺ ሱስሽም ማለት ነው እዛ ማለት ነው። እኔ በቃ እንዳት comment እንዳትጽፊ እቦልክሻለሁ ከዚህ።
እንደ ዘም የአንቺ ደም እንዴት ብሎ ይንቀሳቀሳል በኋላ እኔ ሰላም እንደምሽ ታውቂያለሽ።
ውዶቼ
ይቆምብሻል።
እንዴት አያችሁ ትናንትና? ወይኔ በጌታ እንዴት ይልደምታ እንዴት አያችሁ ልብሷ?
እኔ የምልሽ ናታን አንድ ሰው እኮ ማለት ነው ማታዝኝለት ማትስቂበት ምክንያት ምን እንደሆነ ታውቂያለሽ? ያን ሰው እያወቀ የሚሰራ ከሆነ እኮ ችግር የለውም፣ አትናደጅም፣ የሚያናድ ነገር የለውም። ግን አንድ ሰው ሳያውቅ ሌላኛው ሰው እያወቀ የሚሰራ ከሆነ በጣም ነው የሚያናድሽ
ማለት ነው። እኔ ማታ ብዙ ሰው ነው የበለኩት። እስኪ ልክ እንደዛ ተናድጄ ሲገባ ናታን እንዳትመጪ፣ የምሬ ነው የምሬ ነው የምልሽ፣ እውነቴን ነው።
አይ እንትን እኮ ነው ውዴ። ለምሳሌ ማለት ነው አንድ ሰው አሁን ለምሳሌ እነ ሩታ ምናምን ሲሰሩ በአብዛኛው እራሳቸው ይተዋወቃሉ፣ ያውቁታል የሚሰሩትን ነገር ማለት ነው። እኔ አሁን ለዛ ነው የማልናደድ እንጂ እኔ ሩታ ስታለቅስ እናደድ ነበረ። ግን ያውቀው ነው ሁላቸው እያወቁ ነው የሚሰሩ ማለት ነው። አሁን ሀይሚ ግን አታውቅም፣ እግዚአብሔርን አታውቅም። በአሁን የሚሰሩት prank እነሱ ብቻ ነው እንጂ የሚያውቁት እሱ አታውቅም። እና ለምን አታሳዝንም? ይሄ አያስለቅስም? ኧረ ወይኔ ዘንድሮ።
አይ መርፌ ተወጋች፣ መርፌ ተወጋች። የታበቱ በቃ ጃነች ዛሬ።
ጃንዬ የጠንበለል ወፍ ይመችሽ። አዎ እንደሷ ተቃጥያለሁ እና ማለት ነው።
ጃኒ አሁንም ብሻ
ግን ሰኒ በሰኒ ማለት ነው
ይሄ ነገር እኔ prank ብደረገው ምን ሆናለሁ ብለሽ ስቢ ውዴ።
ትላንት ማታ ምን ሆና?
ትላንት ማታ ማለት ነው እንዳላወራ እንኳንም ከለከላችሁኝ። ብዙ ነገር ነበር ልለፈልፍ የገባሁት።
ሲጀመር ማለት ነው ማታ እኔ በሳቅ የሞትኩት ምን እንደሆነ ንገራችሁ። እኔ ከዚህ ሲወጣ ድምፄ ዩቱብ ላይ አለ። በሳቅ የሞትኩት ራሴን ጨረስኩት በሳቅ ማለት ነው። እናንተ እንደውም ጥሩ ነው ካለ ወሊ ምን አገባኝ እኔ።
ወይኔ እንዴት እንደሚያናድድ እኔ ብቻ እግዚአብሔር ትዕግስቱን ይስጠኝ እንጂ
ያም ሆነ ያም
ሀይሚ ደግሞ ፍፄ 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 በሀይሚ ነው የተጨረሽ ሁሉ ፍፄ ያለሽ record የተቀዳ ማለት ነው። ፈጣሪ
ምን እኔ ማለት ነው እኔ እውነቱን እኮ ነው የምናገረው። ሲጀምር ዛሬ ፍፄ በጥሩ ሁኔታ ካልመጣ በአናቱን የሚያስተክለው።
ሲጀመር ሴቶች ማለት ነው እባካችሁ ተረጋጉ። ለሴት እያሰባችሁ እኔ ይህን ነገር በእኔ ላይ prank ብደረገው ምን ሆናለሁ ምን አረጋለሁ እያላችሁ ስቡ። እግዚአብሔርን እኔ ሁለታቸውንም ከልቤ ነው የምወዳቸው ከሆዴ ማለት ነው። ማርያምን ውስጤን ተቆጣጥሮታል እንዳለ። ግን ደግሞ እኔ prank ብደረገው እኔ ምልን ነበረ ምን አስባለሁ፣ ሲቀጥል ደግሞ ምን ሆናለሁ ብላችሁ ስቡ እና እዘኑ። እግዚአብሔርን ጥሩ ነገር comment ጻፉ እባክህ የሚቃል ምናምን እያላችሁ comment ጻፉ።
እኔ የምላችሁ prank ነው። አዎ፣ ግን prank መሆኑንማ እናውቃለን። ግን ልጅቷ ታውቃለች እንዴ? ልጅቷ እኮ አታውቅም። ለዛ
እኔም እኮ
እሺ በቃ ሸቃላ ማለት ነው። እሺ እኔ አሁን
ጀሚላ እሷ ብታቅ እንደዚህ ትሆናለች። ፊቷን አታዩም እንዴ? ፊቷ እኮ ቅልት ነው የምለው።
እኔ አሁን ማለት ነው እኔ እንንገራችሁ የኔ ልጆች እንንገራችሁ። ወዙ ብላ ነው ሸይጣን። አሁን እኔ መስሪያ ቤት ሊወጣ ነው። አዎ መኪናዬ በር ላይ መኪናዬ ባይዘው በር ላይ ቆመዋል።
ቆይ ሳታራግቢ ልውረድ ነው ቀስ ብዬ።
ስለዚህ ሊወጣ ነው። Bye bye everybody bye bye።
ወጽቡቅቴ።
ለምን? ምክንያቱስ?
እኔ ምክንያቱ አሮጊቷ ተኝታለች። አዎ።
ያንቺዋ?
አዎ የነዋ ከኔ ውሰድልሽ፣ የኔ ውስጥ አሮጊቱ ፈልጎ ተኝታለች። ኧረ ወላሂ ስረስትሽ እኔ ምንም አልልሽ ወንጂ ኮቶት ማለት ነው። ኪዮሽ ሴትዮ አንቺ ሶስት ለምን ነው ማታነሰው? ፈጣሪ ትዕግስት ውስጥ ይቺ ልጅ ዝም ማለች ነው እኮ ማይራም።
እንትና ግን ጠፍታለች ቃል ኪዳን።
ቃል ኪዳን ማታ ማታ ማለት ነው ቤቷ ውስጥ የአሌክስ ፎቶ አስቀምጠን ዘፈን ከፍተን 2 ሰዓት ላይ የዱባ 2 ሰዓት ነው። ከዛ የአሌክስ ደጋፊዎችን ቁጥል እናደርጋለን ብለን ተቃጥለን ሪች አስቀምጣ እኔ በረከት እኔ ሪች እንትና ማነው የምትባል ሴትዮ ወርቅዬ ደግሞ ወላ የቀረ የለም ሪች ማለጊጥ ሪች ማለት ነው። ከዛ አስቀምጠን እናቃጥላቸዋለን ምናምን እንላለን። እሱ ምን ማቃጠል እነሱ አሌክስ ቤት ከፍተው አሌክስ ቤት ብሎ አሉ። ከዛም በኋላ ሀልሚ ቤት መጣሁ። ሀልሚ ደግሞ ጮጋራ አደረገች። ከዛ ፎቶ ታስቀምጣለች፣ ማይጋ ያለውን ታስቀምጣለች። ሰሙ አይዞሽ ምናምን ትለኛለች። በጣም ግራ ነው ያጋባች።
የዛሬ ቪዲዮ ይመስለኛል ሳስበው ከቂጣችሁ የሚያስነሳቸው ነገር ነው። እንደዛ ነገር ቁጭ ብድግ ቁጭ ብድግ ቁጭ
ማለት ቂጣችሁ ማነሳው ነገር ማለት
የሚያሰኝ ነገር።
ሀይሚ ዛሬ አንቺ ሀይሚ ቢነግራት አትቀበልም ብዬ ተሳራ ወላ አትቀበልም። ይችል ታያለሽ። ቆይ አንድ 3 ቀን ካለ ካርታ የልጁ ታያለሽ። ቆይ
ተቀበለው።
እንዴ prank ነው ብሎ ቢነግራት እንኳን አይሸትልም። ምን ሆነሽ ነው?
አሁን حبيبتي አሁን አይናገርም። የምሬ ነው የምልሽ፣ አሁን አይናገራትም። ምክንያቱም የትላንትናው ንግግሩን አይተሻል። የፈጣሪ ያለ ከሆነ የማይጠበቅ ንግግር እኮ ነው የተናገረው።
ቡራ እኮ ጤነኛ አይደለም።
በጣም የተገረምኩት ትናንትና ይሄ ልጁን አስቦ ነው ተመካክረው ነው እንደ እስከምል ድረስ የትናንትናው ንግግሩ እውነት እናውራ ከተባለ ነው ያልተመቸኝም። አዎ የምን መደባበቅ ነው?
ምንም መደባበቅ የሚባል ነገር የለም። ወላሂ አንቺ ምን ሆነሻል? እኔ ማለት ነው መራም የሚያሳፍር ነገር ልነግርሽ፣ ቤካ ጋር ያ group ስምለቀው አሻንጉሊት የለም።
ላክሽለት።
ወይኔ ብሎ አልጻፈልኝም መሰለኝ። ወላሂ በጣም ነው ያሳቀኝ። እና ከዛም በኋላ አንተ ሳላቅ እኮ ነው ላኩት አልኩት። ከዛ ሳታውቂ ነው አይንሽ የለውም ነበር አለኝ። በጣም ነው የደነገጥኩት ወላሂ።
ቤካ ምን ያድርግ ታዲያ? አንቺ ለቤካ እንደዛ አድርገሽ ምትልኪለት ጨነቀው።
እኔ ምን
እሱ አይደለም እንግዲህ የጀመረው ስራው የጀመሩት የኛዎቹ ናቸው።
እኔ እኮ እሱ በላከ ነው
ሴቶችዬ።
አውቄበት የኔ ቢጭ ነሽ አንቺ።
ሳምቦ ዘፈን ክፈቺ ጌታ።
እንዴ ያወራን አይደለ እንዴ? ለምንድን ነው ዘፈን የሚከፈተው? አንቺ ሴትዮ ጉድ እኮ ነው። የራስሽ ክፈቺ ማውራት ካልፈለግሽ እንጂ እያወራን ነው። ዘፈን ክፈቺ አላለችም በዚህ ጠዋት።
አታውሪም። ሁሉም ተጠቅመና ከዛ ዘፈን ክፈቺ አንድ ሰው
እኔ ራሴ ዘፈን ዘፍናቸዋለሁ። እኔ ራሴ ዘፍናቸዋለሁ። ችግር የለም። አድርግልኝ እንጂ ማቸረቅ።
እንደው አይደለም እንደውም ሱሱ ትዝፈንልን እስኪ የእሷ ድምፅ እንዴት እንደሆነ እንገምግምላት።
እውነት ብለሻል።
እኔ ከዘፈንኩ ማለት እዚህ ቤት አትኖሪም፣ block ነው የምትሄጂ።
ለምን ድምፅ ጥሩ አይደለም እያልሽ ነው?
ኧረ ድምፄ እኮ አይልም።
አይ ስታወሪ ድምፅሽ ያምራል እና በዘፈኑ ደግሞ እናየዋለን። አንቺ ዝፈኝ አይተን እንፈርዳለን።
ማሻአላ ሙሽኪላ።
مشكلة كبيرة أكيد.
አልቻልኩም ብዬ።
አውቄበትም ኦሆ።
ምን አውቃለሁ። ምንድን ነው የምትከፈፊ እዚህ ጋር አንቺ ራስሽ ማለት ነው።
ኧረ እኔ በድምፅሽ ነው ያልኩት።
Profile እኔም አደርጋለሁ።
በድምፅሽ ነው ያልኩት እኔ።
Comment የኔ እህት የኔ ቆይ እስቲ በእንትን ላኪልኝ አለ ወይ የለም? ሊቀይር ነው ዛሬ።